ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንደምን ሰነበትክ?
እንደምን ሰነበትሽ መዓዛ።
የዛሬው ውይይት ባሳለፍነው ሳምንት በተካሄዱት ሁለት የፓርላማ ውሎች ላይ ያተኩራል። አንደኛው የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣው አዋጅና የአስፈጻሚ አካላት ሹመት መጽደቅ ነው። ሁለተኛው ፕሬዚዳንት ሙላቱ ተሾመ ባቀረቡት እቅድ ላይ ጠቅላይ ሚኒስትር አብይ ለእንደራሴዎች ጥያቄዎች የመንግስትን አቋም ያብራሩበትና መልስ የሰጡበት፣ እነዚህን ሁለቱን ይመለከታል። የመጀመሪያውን አስፈጻሚ አካላትን ስልጣንና ተግባር የወሰነው አዋጅ ተጠንቶ ተመክሮበት የተሰራ ነው ብለን ተስፋ እናደርጋለን። ለረጅም ጊዜ ይሰራል ብለን ተስፋ እናደርጋለን። ብዙ አስተያየቶች በዚህ ጉዳይ ላይ ተሰጥተዋል እና እነዚህ ላይ መጀመሪያ ሀሳብ ብትሰጥበት ደስ ይለኛል።
እውነትሽን ነው። የዚህ የጥቅምት ውሎ፣ የመጀመሪያዎቹ ሳምንት ውሎ፣ ያው መስከረም መጨረሻ ላይ ስራ የጀመረውን ፓርላማ መደበኛ ሁለት ስብሰባዎች፣ የመጀመሪያው መደበኛ ስብሰባ በህግም televised የሚሆነው፣ በቴሌቪዥን የሚቀርበው፣ ለሰፊው ህዝብ ቴሌቪዥን ካለው የሚቀርበው ንግግር ነው። ከዛ በኋላ ጠቅላይ ሚኒስትሩ ያሉበት ከሆነ በተለይ በፕሬዝደንቱ ንግግር ላይ የሚቀርብ የድጋፍ ሀሳብ፣ motion ነው የሚባለው፣ አማርኛ ጠፍቶ ሀሳብ ነው። በሱ ላይ ተነጋግረው መክረው በመጨረሻ ላይ ጠቅላይ ሚኒስትሩ ለተነሱት ጥያቄዎች መልስ ሰጥተው የመንግስትን አቋም የሚገልጹበት መሰረታዊ የሆነ ነገር ነው። እና የመጀመሪያው ግን ለብዙ ጊዜ የኢትዮጵያ ሚኒስቴር መስሪያ ቤቶች እና አስፈጻሚ አካላት የሚባሉት እነሱ ናቸው። በዋነኝነት የኢትዮጵያ ሚኒስትሮችን እና የሚኒስትሮችን ምክር ቤት ስልጣንና ተግባር ለመወሰን የሚወጡ አዋጆች በቃ ስፍር ቁጥር በሌለው ሁኔታ ዘለዓለም ሲሻሻሉ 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 የኖሩ ናቸው። ለምሳሌ አሁን እስከ 66 ዓመተ ምህረት መጨረሻ ላይ ጸንቶ የቆየው የሚኒስትሮች ምክር ቤት ስልጣንና ተግባር ለመወሰን እና እያንዳንዱን ሚኒስቴር የስልጣንና ተግባር ለመወሰን የወጣ አዋጅ definition of power ነው የሚባለው። ስልጣንህ እዚህ ድረስ ነው ከነ ትርጉሙ። ለመወሰን ማለት ውሳኔ ለመስጠት ብቻ ሳይሆን ለመገደብም ነው። የተገደበ ስልጣን ነው የሚሰጠው በዲሞክራሲያዊት ኢትዮጵያም በንጉሠ ነገሥቱ ዘመንም። እና የሕዝብ ተወካዮች ምክር ቤት የማክሰኞና የሐሙስ ሁለት መደበኛ ስብሰባዎች ከተነጋገሩባቸው፣ እኛም በቀጥታ ከሰማናቸው ጉዳዮች ውጭ ሊሆን አይችልም የኛ ጉዳይ። የማክሰኞው የአብይ መንግስት አዲሱን መልኩንና ቅርጹን ያገኘበት፣ ካቢኔው የአስፈጻሚውን አካል አዋጅ ያጸደቀበት፣ አዲሱ ካቢኔ ሹመት ደግሞ የሚታወቅበት፣ በተለይም ደግሞ የሴት ሚኒስትሮች ቁጥር ግማሹን ያህል የያዘ፣ ምንም እንኳን ሴቶች 51% ቢሆኑም ወይም ከዛ በላይ ቢሆንም መብለጥ ነበረበት ይሁን ለዛ ነው እምልሽ።
መብለጥ ነበረበት።
አሁን እሱ ውስጥ አንገባም። እውነት ነው፣ የተባበሩት መንግስታት ድርጅት የፖለቲካ መብቶች ድንጋጌ ሴቶች በእኛ ሀገር እንደዛ አይነት ችግር አልነበረም። የመምረጥ መብት ያለመምረጥ መብት ሁላችንም ተነፍገን ነው የቆየ ነው። ይገርምሻል ግን የኤርትራ ህገ መንግስት የፌዴራል አክቱና የኢትዮጵያ የ1923 ዓመተ ምህረት ህገ መንግስት የበላይ ህግ ሆነው ጸንተው በሚቆዩበት ጊዜ፣ ኤርትራም የኢትዮጵያ አካል በሆነችበት ጊዜ የወንድ መብት ብቻ ነበረው። በኤርትራ ዲሞክራሲያዊ ህገ መንግስት መሰረት የሴት መብት አልነበረም እና ያን ያህል ሄድ ነበር። እኛ በጥንት ጊዜ፣ በጥንት ስልሽ በ34 ዓመተ ምህረትም ጭምር በጣም በሚያሳዝን ሁኔታ፣ ለዛውም በኢትዮጵያ ውስጥ ያልነበረ ነገር፣ ኢትዮጵያ ውስጥ እነ ጣይቱ እነ ዘውዲቱ በሚኖሩበት ሀገር ምናልባትም እንደው ቀድተን ያመጣ ነው ያለ ቤታችን ቀድታ ያመጣ ነው የእንግሊዝ ህግ ካልሆነ በስተቀረ disability ማለትም ብቃት የሌለው ሰው፣ አቅም የሌለው ሰው፣ የህግ አቅም የሌለው ሰው፣ የህግ ችሎታ የሌለው ሰው ማለት አእምሮ ምናምን ያደረገ፣ 18 ዓመት ያልሞላ፣ እንዲሁም ሴትንም ይጨምራል ይል ነበር።
እነ ምንትዋብ ኧረ እባክህ።
በእውነት የ1934 ዓመተ ምህረት ህግ። እና ስለዚህ ሴቶች በዛ ህግ መሰረት ሴቶች ፍርድ ቤት ሄዶ ለመከራከር ወንድ ይዘው መቅረብ አለባቸው የሚል በተግባር ይህ ህግ ተፈጻሚ ነበር ግን አላውቅም፣ አይመስለኝም።
አይመስለኝም።
እና ያን ያህል ነን እኛ። ይሄ እዚህ በ1920 ምናምናምኖት እኮ ነው ሴቶች ድምፅ መስጠት የጀመሩት። ድምፅ መስጠት ስላልነበረን እንጂ ተብል አይደለም። እና ዛሬ የኢትዮጵያ ካቢኔ 100% ሴት ቢሆን፣ 100 ሴት ቢሆን፣ 20ውም ሴት ቢሆን ተነስቶ እንዴት ወንድ የለም ብሎ የሚከራከር ሰው አይኖርም። የምን የወንድ ጥቅም የሴት ጥቅም የሚባል ነገር አለ። የሴት ጥቅም ግን የሚባልበት ምክንያት አለ። ለምን? አሁንም እንዳልኩሽ ሴቶች የመምረጥ የመመረጥ መብት ብቻ ሳይሆን public office የህዝብ ስልጣን የመያዝ መብት አላቸው የሚል በተባበሩት መንግስታት ድርጅትም ጭምር የሚታወቅበት አለ።
መያዝ
እሱን ዶክተር አብይ በስፋት ገልጸውታል። አንመለስበትም፣ ምን አንልበትም። ለማንኛውም እዚህ ጥያቄ ውስጥ የሚነሳው ጥያቄ እንዳልኩሽ በቃ ሲበዛ ሲበዛ የአስፈጻሚ አካል ስልጣንና ተግባር ለመወሰን የሚወጣው የአዋጅ ብዛት በጣም በጣም ምልሽ አሁን አንዳንዶቹን እንኳን እንውሰድ። ከ1900
66 አሁን አዳዲስ መስሪያ ቤቶች የተከፈቱበት ይመስለኛል።
66ም ቢሆን የተከፈቱ አዲሶቹን ታዩና ቋሚ መስሪያ ቤት ስሙን ያልቀየረ ምንድን ነው የምታውቂው?
ገንዘብ ሚኒስቴር እንግዲህ።
ገንዘብ ሚኒስቴር እሱ መዓት ጊዜ ሲቀያየር ነበረ። የገንዘብና የኢኮኖሚ ልማት ሚኒስቴር፣ የገንዘብና የኢኮኖሚ ትብብር ሚኒስቴር ምናምን ይል ነበረ። ብቻ አሁን ገንዘብ ሚኒስቴር ሆኗል።
ያቺ
የመጀመሪያዎቹ የ1900 ሚኒስትሮች የዳኝነት ሚኒስቴር፣ የፍርድ ሚኒስቴር በኋላ የሆነው፣ አሁን ደግሞ ያለ ብልሃት ያለ መላ በሚያሳዝን ሁኔታ ከዛሬ በፊት በነበረው ጠቅላይ አቃቢ ሕግ ተብሎ የሚኒስትሮች ምክር ቤት አባል መሆኑ የቀጠለው፣ አገር ግዛት ሚኒስትር ነበር። በኋላ አገር አስተዳደር ሚኒስትር የነበረው የመጀመሪያዎቹን ነው የምልሽ። የውጭ ጉዳይ ሚኒስትር አሁንም ድረስ አለ። ግን የውጭ አገር ሚኒስቴርም ተብሎ ነበረ። የውጭ አገር ሚኒስትር ሲጀመር ገንዘብ እንዳልሽው የገንዘብና የጓዳ ሚኒስትር፣ የጦር ሚኒስትር ወዲያውኑ የመከላከያ ሚኒስትር በ40ዎቹ አካባቢ የሆነው፣ የእርሻ ሚኒስትር፣ የግብርናም ሲባል የእርሻና የምናምን ሲባል ሲፈነካከት ምን ሲል በተለይም ደግሞ ሰው እየተከተሉ ከሚሄዱት እና የሚያብጡት መስሪያ ቤቶች መካከል አንዱ እሱ ሆኖ ነበረ።
ሲጀመር።
ንግድና የጉምሩክ ሚኒስትር ይባል ነበረ መጀመሪያ፣ በኋላ ንግድና ኢንዱስትሪ ሆነው። የመንግስት ስራ ሚኒስትር የሚባል ነበረ። ስራ ማለት ምንድን ነው? መንገድ፣ ባቡር፣ ድልድይ፣ ግድብ፣ መስኖ የሚባሉት Ministry of Public Works የሚባለው።
Infrastructure። አዎ።
የንጉስ ግቢ የፖስታ የቴሌግራፍና የቴሌፎን ሚኒስትር የሚባል ነበር። ያው ንጉስ ግቢ ውስጥ ነው ቴሌፎን የሚገባ ተብሎ ነው በኋላ የግቢ ሚኒስቴር የተባለው። ሃይማኖትና ትምህርት ሚኒስትር የሚባል ነበረ መጀመሪያ ላይ ትምህርት ሚኒስቴር፣ የጽህፈት ሚኒስቴር፣ ጤና ሚኒስቴር ይባል ነበር። ጤና ሚኒስትር፣ ከዛ በኋላ ጤና ጥበቃ ሚኒስቴር፣ የህዝብ ጤና ጥበቃ ሚኒስትር፣ ከዛ የህዝብ ቀረችና የጤና ጥበቃ ሚኒስትር፣ አሁን ደግሞ ጤና ሚኒስትር ተባለ። እንደዚህ እየታሉ እየተሻሻለ ሄዶ በመጨረሻ ላይ 66 መጨረሻ ድረስ የነበሩት ሚኒስትሮች የህዝባዊ ኑሮ እድገትና ማህበራዊ ጉዳይ ሚኒስቴር፣ ዛሬ ሰራተኛና ማህበራዊ ጉዳይ ሚኒስትር የሚባለው በ40 ዓመተ ምህረት የተቋቋመ ነው።
ማህበራዊ
የህዝብ ጤና ጥበቃ ሚኒስትር፣ የመሬት ይዞታና አስተዳደር ሚኒስትር የሚባል ነበረ። የማዕድን ሚኒስትር በየጊዜው የተሻሻለ የማዕድንና የምናምን እየተባለ፣ የስራ ሚኒስትር Ministry of Public Works ማለት ነው። አሁን ከከተማ ልማትና ከኮንስትራክሽን ጋር የሚያያዘው። የትምህርትና ስነ ጥበብ ሚኒስትር ይባል ነበረ። የንግድና ኢንዱስትሪ ሚኒስትር በኢህአዴግ ጊዜም እስከ 88 ዓመተ ምህረት ድረስ እንደዛ። የሀገር መከላከያ ሚኒስትር ጸንቶ በዛ የቆየ ነው። የግቢ ሚኒስቴር ነበር የሚባል ነበረ። Ministry of Imperial Court ይባል ነበረ በእንግሊዝኛው። የጽህፈት ሚኒስትር ይባል ነበር። የፍርድ ሚኒስትር፣ በኋላ የህግና የፍትህ ሚኒስቴር፣ የአሁን የፍትህ ሚኒስቴር፣ ቅድም እንዳልኩ ደግሞ ያው ጠቅላይ አቃቤ ሕግ የተባለው፣ የፕላንና የልማት ሚኒስትር፣ የፖስታ ቴሌግራፍና ቴሌፎን ሚኒስትር፣ የመገናኛ ሚኒስትር፣ ማስታወቂያና ቱሪዝም፣ ማስታወቂያ ሆኖ በኋላ ቱሪዝም መጥቶ ከዛ በኋላ ማስታወቂያ እየተባለ መጣና በ56 ዓመተ ምህረት የጠፋ ደግሞ የመንግስት ዕቃ ማደራጃና ማከፋፈያ ሚኒስትር የሚባል ነበረ። የጡረታ ሚኒስትር የሚባል ነበረ። እሱን ታውቂዋለሽ።
አውቀዋለሁ።
ለማንኛውም እነዚህ በየጊዜው በየጊዜው ሲሻሻሉ የቆዩ
አንዳንዶቹ አብዱ በአብዛኛው መሰረታቸውን ሳይለቁ አዳዲስ የስራ ተግባር እየተጨመረላቸው የቆዩ ናቸው። የአንዳንዶቹ የፍቺውና የጋብቻው ነገር ነው አንዳንዴ ትንሽ ግራ የሚገባው።
በቃ አንዴ አንዴ ይሰነጠቃሉ፣ አንዴ እንደገና ተመልሶ ይገባሉ። እና ይሄ ለምን ሆነ ስንል በጥናት ላይ ተመስርቶ ምናምን ምናምን የሚባል ነገር ካለ አሁንም ዛሬም እሱ ይዘቱ ላይ፣ merit ኡ ላይ፣ ፋይዳ ላይ፣ እርባናው ላይ አሁን ለጊዜው አንገባም። ምክንያቱም ብዙ የሚያሳስቡ ነገሮች አሉ። በድሮም መስራት እንችላለን። በድሮም ይሄ ሳይሻሻል እና እሱ ላይ የሚያሳስበን ትናንት ከትናንት ወዲያ በጣም በጣም የታወቀ የሀገር ውስጥ ገቢ ባለስልጣንና የጉምሩክ ለብቻ ባለስልጣን ሆነው የጉምሩክና የሀገር ውስጥ ገቢ ባለስልጣን ምናምን ተብሎ ከዛ በኋላ የገቢዎች ቦርድ ተብሎ ከዛ በኋላ የገቢዎች ሚኒስትር ተብሎ ስንሰራ ቆየ። አሁን ከዛ በኋላ እንደውም እየተጠናከረ የጉምሩክ ባለስልጣንማ የገዛ ራሱ ፖሊስ፣ አቃቢ ሕግ ምን አድርጎ አገር አገር አልበቃኝ ብሎ ሲል የቆየ አሁን ከተቋቋመው ከጠቅላይ አቃቢ ሕግ ጋር ሁሉ በሰራተኞች ሁሉ እንዴት አገራችን ውስጥ አይነት ወሰን ቀረሽ መፈናቀል እስኪደርስባቸው ድረስ ሲጓትቱ የቆዩት አሁን የገቢዎች ሚኒስትር ተባለና ጉምሩክ እዛ ውስጥ ገባ።
እስር ቤት
የፖሊሲ ምክንያት ገቢያችን በጉምሩክ ላይ መወሰን አይደለም ያለበት በምናምን ተብሎ እንደሆነ አላቅም። ዝም ብዬ መላምት ነው የምነግርሽ። የስፖርት ኮሚሽን፣ የስፖርትና ባህል ሚኒስትር እየተባለ አሁንም እኮ ስፖርት ኮሚሽን የቦታ ስም ነው አይደለም እንዴ?
ቤቱ ፈረሰ።
በተፈረሰና ነው እንጂ እንደዛ እኮ የቦታ ስም ነበረ። እና እንዲህ እየተባለ ተመልሶ ወደዛ ሲመጣ የሳይንስና ቴክኖሎጂ ኮሚሽን፣ የሳይንስና ቴክኖሎጂ ኤጀንሲ ካሉና ካጣጣሉ በትምህርት ጥቅሶች በኋላ እንደገና የሳይንስና ቴክኖሎጂ ሚኒስትር አድርገው ካሉት በኋላ ዛሬ ደግሞ የሳይንስና ቴክኖሎጂ ኮሚሽን ነው የሚባለው ምናምን ማለት ለምንድን ነው ይሄ? እና በሰው ፊት የሚያመጣው ነገር ብቃት ያለው ነገር ባለፈው ጊዜ ተሳስተናል አይደገመንም ለማለት ነው ወይስ ምንድን ነው እሱ? ፖሊሲዎቻችን፣ ህጎቻችን፣ መዋቅሮቻችን በኢኮኖሚው፣ በፖለቲካው፣ በመስተዳድሩ ማለት በመልካም መስተዳድሩ፣ በመልካም አስተዳደር በሚባለው ውስጥ ያላቸው የማራመድ ሆነ የማቀላጠፍ ወይም የማወላከፍና የማደናቀፍ ሚና እየተመረመረ በየጊዜው ማሻሻያ ማድረግ ምን ማድረግ ተገቢ ነው። ግን ትናንትና የጠላሽውን ነገር ዛሬ የምታደርጊው በምን ምክንያት ነው? እንደ አስቸኳይ ጊዜ አዋጅ ነው የምናነሳ የምንጥለው ወይስ ምንድን ነው የሚለውን ጥያቄ ዛሬ እዛ ውስጥ አልገባም። ዋና ከዛ የባሰ ነገር ስላለ እና በፕሬዝደንቱ የመክፈቻ ንግግር ላይ የድጋፍ የማሻሻያ ሀሳብ ሁለተኛው ነጥብ የማብራሪያ ጥያቄዎች ቀርበው ውይይት ተደርጎበታል። በጠቅላይ ሚኒስትሩ ለቀረቡት ጥያቄዎችን መልስ ተሰጥቷል እና ጠቅላይ ሚኒስትሩ በአጋጣሚ በዛ ንግግራቸው ፓርላማ ውስጥ ቀርተው፣ በአጋጣሚ ስልሽ ለዚህ ጉዳይ አሁን ለምንነጋገርበት ጉዳይ ማለቴ ነው። በአጋጣሚ ስለ ስርዓት አልበኝነት ሲናገሩና ሲያስረዱ ኃይል ጉልበት የመጠቀም ብቸኛ የሞኖፖል መብት ያለው መንግስት መሆኑን ገልጻሉ። እና እንደውም ራሱ መንግስትም እንኳን ቢሆን ራሱ ፍርድ እንዳይሰጥ ነው እርስ በርስ የሚቆጣጠሩ ሶስት አካላት ያሉት ብለዋል። ማለት ከሳሽ አለ፣ አቃቢ ሕግ አለ፣ ፍርድ ቤት አለ። እነዚህ በስብሰባ እየመከሩ ወይም ደግሞ በ5 ለ1 እየተደራጁ ወይም ደግሞ የፍትህ ምናምን ምናምን እየተባባሉ አንድ ላይ ተስማምተን እንስራ የሚሉበት ምክንያት የለም። ስልጣን የተለያየ ነው ያለው። እነዚህ ፖሊስ በአቃቢ ሕግ ትዕዛዝ ሆኖ ምርመራውን ያካሂዳል። እሱ አገኘሁትን ያለውን የምርመራ ማስረጃ አይቶ ያስከሳል አያስከስም የሚል ውሳኔ ይሰጣል። ይሄንን ካስከሳል አያስከስም የሚለው ደግሞ አቃቢ ሕግ አቃቤ ሕግ ነው፣ የሕግ ጠበቃ ነው፣ የመንግስት ጠበቃ አይደለም። ማለት ፖሊስ የሚወክለውን እንትን አይደለም። ሌላ ደግሞ ይህንን የማይሰማ የማያይ ማን ተከሰሰ ማን ጣለ ብሎ የማይል በመንግስት ገንዘብና በግል ገንዘብ መካከል ልዩነት የሌለ መሆኑን የሚረዳ ዳኝነት ፍርድ ቤት ይሰጣሉ ነው። እና እሳቸውም ያሉት እንዲህ ነው። እና ሶስት አካል ያሉት ሶስቱ ዘርፎች መሆን ባለበት ቁመናና ልክ ጠንክረው እየሰሩ ነው ብሎ በድፍረት መናገር ቢያስቸግርም አሉ ቢያስቸግርም በመሰረቱ አሉ ብለዋል። የአስፈጻሚውን አካል ስልጣንና ተግባር የሚወስነው በዚህ መሰረት ፓርላማው ነው። ደባድ አሁን የወጣውን የሚወስነው ፓርላማው ነው። የኢትዮጵያን አስፈጻሚ አካላት ስልጣንና ተግባር ወስኛለሁ ብሎ አዋጅ የወጣው በዚህ ነው። አለዛ ራሱ ይወስነው ነበር። ፓርላማው ህግ አውጪው ብቻ ሳይሆን ከፍተኛው የአገሪቱ የፌዴራል መንግስት ከፍተኛ የስልጣን አካል ነው። ከሱ በላይ የለም። ህገ መንግስቱን የሚያሻሽለው ሌላ የሁለቱም የክልልና የፌዴራል መንግስት አንድ ላይ ካልመጡ በስተቀር። የህግ አስፈጻሚው አካል የሚባለው ደግሞ መስተዳደሩ የአገሪቷ ከፍተኛ የአስፈጻሚነትና የአስተዳዳሪነት ስልጣን የተሰጠው መስሪያ ቤት ነው። ሁለቱም ከፍተኛ ናቸው፣ ግን ልዩነት አላቸው። በህገ መንግስቱ አንቀጽ 56 መሰረት የፌዴራል መንግስት የህግ አስፈጻሚውን አካል የሚያደራጀውና የሚመራው ፓርላማው ነው። ስለዚህ ፓርላማው ያስፈጻሚው ማለት የሚኒስትሮች ምክር ቤት ፈጣሪ ነው። ሚኒስትሮች ምክር ቤት ፍጡር ነው። ስለዚህ የአስፈጻሚውን አካል ስልጣንና ተግባር ለመወሰን ህግ የሚያወጣው ፓርላማ ነው። በዚህ ውስጥ የአስፈጻሚው ሚና የህግ ሀሳብ ማቅረብ ነው። ፓርላማው፣ ጠቅላይ ሚኒስትር አብይና የሚኒስትሮች ምክር ቤት እንዲህ አይነት ፖሊሲ አለኝ፣ ይህንን ፖሊሲ በስራ ላይ ለመተርጎም ይህንን የህግ ረቂቅ አቅርቤልሃለሁ። ይህም ህግ ረቂቅ የሚኒስትሮችን ስም ዝርዝር ያወጣል። እያንዳንዱ ሚኒስትር የሚሰራውን ብሎ ያቀርባል። ፓርላማው ተከራክሮ ዝም ብሎ ማህተም የሚመታ ሳይሆን ይህንን አይቶ አይ ይሄማ አይሆንም፣ ትናንትና ኮሚሽን ብለህ ወደ ሳይንስና ሚኒስትር ለውጥ ብለኸኝ እንዲህ አድርገን ለውጠን ምን ሆነና ነው አሁን ያኔ ተሳስቻለሁ ብለህ አይደለም ወይ ወደዚህ ያደረገው? ትናንትና የአካባቢ ጥበቃ ባለስልጣንን ሚኒስትር ይሁን ብለኸኝ እንደዚህ አድርገህ ይኸው እየሰራ አይደለም ወይ ይለዋል። ካቢኔው አጥንቶ አስጠንቶ በአሁኑ ጉዳይ በካቢኔው ተወስኖ ለፓርላማ ያቀረበው አዲስ አወቃቀር አሁን እንደምናየው እዚህ ረቂቁን የመጨረሻ ረቂቁን እንደማየው 19 ሚኒስትሮችን አቋቁሟል፣ ጠቅላይ አቃቢ ሕግን ጨምሮ ሌሎች 9 ኮሚሽኖች፣ አዳዲስ ኮሚሽኖችም ቢሆኑ ምልሽ አሁን የሲቪል ሰርቪስ ኮሚሽን የሚባል ነበር። ከዛ በፊት የመንግስት ሰራተኞች ጠቅላላ አስተዳደር CPA Central Personnel Agency የሚባለው እሱን ሲቪል ሰርቪስ ተባለ በ87። ከዛ በኋላ የሲቪል ሰርቪስ ሚኒስትር ተባለ። ከዛ በኋላ አይበቃውም ተብሎ የ Public Service Commission ተባለ። ከዛ በኋላ አይበቃውም ተብሎ ይመስለኛል የ public service ና የሰው ሀብት አስተዳደር ሚኒስትር ተባለ። አሁን እምቦጭ አለወረደና ሲቪል ሰርቪስ ኮሚሽን ተባለ። ሌላው ቀርቶ ይሄ ሲቪል ሰርቪስ ኮሚሽን እኮ የሚባለው ከአንበሳ አውቶቡስ ያላነሰ መኪና አለው፣ የልማት ድርጅት ምናምን አለው።
የትራንስፖርት አገልግሎት አለ።
እና ሌሎች 9 ኮሚሽኖች እሱንም ጨምሮ 3 ኢንስቲትዩቶች፣ 3 ኤጀንሲዎች፣ 2 ባለስልጣኖች ተቋቁመውለታል። ከነዚህ መካከል በሚያሳዝን ሁኔታ አምና ከታች አምና የካቢኔ ሚኒስትር የካቢኔ አባል የነበረው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ብሽሽ ብሎ እንዳልሆነ እንደው በቃ ምነው አምና በሞት ክንዳያ እንዳማረብህ የሚባል አይነት ደረጃ መብትና ግዴታው ሲቪል ሰርቪስ ኮሚሽን ውስጥ ይገባል ተባለ። ስራው ጠቅላይ ሚኒስትር ጽህፈት ቤት ውስጥ press secretary ይሆናል ተባለ። እንዴት አድርጎ እንደፈረሰና እንዴት አድርጎ ማስታወቂያ ሚኒስትርን እንደተካ እንዴት አድርጎ የኢትዮጵያ ዜና አገልግሎት ላይ መጫወቻ እንደሆነ አሳይሻለሁ ከስር ከመሰረቱ ጋር። ለማንኛውም የሲቪል ሰርቪስ ኮሚሽን በተሰጠው ማብራሪያ መሰረት እንደዛ ሆኗል።
አብዱ ኮሚኒኬሽን መቆየት ነበረበት ነው የምትለው?
አይደለም፣ አይደለም። እንዴት አድርገን መስሪያ ቤት እንደምናዋቅር እንዴት አድርገን እንደምናፈርስ የሚገርም አሰራር አለን። በኋላ እመጣበታለሁ እንጂ
እሺ። ምክንያቱም የመንግስት ኮሚኒኬሽን ከተባለ የቃል አቀባይ ሚና ነው የሚጫወተው አይደለም እንዴ?
የቃል አቀባይ ጽህፈት ቤት regulatory ስራ የሚሰራል እንጂ የመንግስት ጉዳዮች ኮሚኒኬሽን ለምን የውጭ ሀገር ጋዜጠኞችን ፈቃድ ይሰጣል?
የመንግስት ኮሚኒኬሽን
አሁን ያ ስልጣን ለማን እንደተሰጠ እግዜር ይወቀው። እዚህ ውስጥ ማብራሪያው ላይ ምንም አላየሁት እስካነበብኩት ድረስ። ለማንኛውም
የውጭ ሀገር ጋዜጠኞችን ፈቃድ የሚሰጠው እኮ በማስታወቂያ ሚኒስቴር ነበረ።
ነበረ። በኋላ ማስታወቂያ ሚኒስቴር እንዳልሆነ ሆኖ ሲፈርስ እና የፈረሰው እኮ በመንግስት ኮሚኒኬሽን ማቋቋሚያ ደንብ ሚኒስትሮች ምክር ቤት ባወጣው።
ግን
ማን ነው ማስታወቂያ ሚኒስትርን የፈጠረው? የተወካዮች ምክር ቤት። ማን ነው ማስታወቂያ ሚኒስትርን ስራ አልቆልሃልና ደህና ሰንብት ብሎ የሸኘው? የሚኒስትሮች ምክር ቤት ባወጣው ደንብ መንግስት ኮሚኒኬሽን ሲያቋቁም። ይሄ ሁሉ complication ያለውን ነገር በኋላ እመጣልሻለሁ። አንድ ትልቁ ስልጣን ዛሬም ዶክተር አብይ እንዴት አድርገው በዚህ አዲሱ በረቀቀው በአዲሱ አዋጅ መሰረት የሚኒስትሮች የአስፈጻሚውን አካላት ስልጣንና ተግባር እንደገና ለመወሰን፣ መስሪያ ቤት እንደገና ለማደራጀት፣ አንዱን ለመክፈል፣ አንዱን ለመሰንጠቅ፣ ሌላውን ለማዋሃድ ስልጣን ተሰጥቷቸዋል ሲባሉ ለውጡ ይሄማ ይሄንን ብለን አይደለም ወይ ለውጥ ያመጣ ነው የሚለውን ጥያቄ ለምን እንዳላሉት እሱን ባስረዳለሁ።
ትልቁ ጉዳይም እንደዛ ነው።
አስረዳኝ። እሺ።
አስረዳለሁ። መጀመሪያ ይህንን ጉዳይ 19 ሚኒስትሮች የተቋቋሙበት ያልኩሽን የተለያዩ የኮሚሽን፣ ኤጀንሲ ወዘተ መስሪያ ቤቶች እንዲሁም የተጠሪ ምደባዎች፣ ተጠሪያቸው የተለያየ ሽግሽጎች፣ ለውጦች የተደረገበት ስልጣንና ተግባር መወሰኛ ህግ እንዳልኩሽ 1900 ዓመተ ምህረት ጀምሮ ስፍር ቁጥር በሌለው ጊዜ ሲለዋወጥ ኖሯል። አሁን ባለፈው 23 24 ዓመት ብቻ በዋነኝነት ማለት ሙልጭ አድርጎ አካቶና አጠቃልሎ የተለወጠውን ለውጥ ብናይ በ87 ዓመተ ምህረት በአዋጅ ቁጥር 4 በ471፣ 471 ማለት 98 ዓመተ ምህረት፣ 2003 ዓመተ ምህረት፣ እንደገና በአዋጅ ቁጥር 916 መሰረት እሱ ደግሞ መቼ ነው? 2008፣ 2008 ከ3 ዓመት በፊት፣ እንደገና አሁን 1097፣ 1097 ማለት አዋጅ ቁጥሩ ነው። 2011፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጊዜ እንዳለ ሁሉም በአዲስ ተተክቷል። ያ ማለት ከዛ በፊት በመካከል ያለው መጣፊያ እየተደረገበት እየተደረተ ምናምን እየተደረገ በ87 ዓመተ ምህረት ብቻ በ87 ዓመተ ምህረት በወጣው ህግ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጊዜ ተሻሽሏል። 87 ዓመተ ምህረት የወጣው ህግ። 471 የሚባለው ህግ ደግሞ እንደገና በ98 ያልኩሽ አንድ፣ ሁለት፣ ሶስት፣ አራት፣ አራት ጊዜ ተሻሽሏል። 691 2000 ላይ ደግሞ እሱ ራሱ አንድ ሁለት ተሻሽሏል። 916 የ2008ቱ አንድ ጊዜ ተሻሽሏል። ይሄን ያህል ድሪቶ እየተጣፈበት የለም እንደዚህ ይደረግ ይሄ እንደዚህ ይደረግ ሲባል ነው።
ለውጥ መቼም ከህዝቡ ቁጥር ጋር፣ ከስራው ስፋት ጋር፣ ካሉት አዳዲስ ሁኔታዎች ጋር ለውጥ መኖር አለበት።
ነው። ቅድም ልክ ነሽ።
አብዱ፣ ግን ለምንድን ነው ጊዜ ወስደን ጠንቶ የማያዳግም ነገር፣ ሌላው ቢቀር አንድ 5 10 ዓመት የሚሄድ ነገር ለምንድን ነው የማይሰራው ነው ጥያቄው መሆን ያለበት።
ልክ ልክ ነሽ። በጣም እንደሱ ለምን አይደለም፣ አንድ ጊዜ ስናሻሽል ለምን ዘላቂ የሆነ ዘላለማዊ የሚቆይ አይደለም።
ወደፊት አዎ።
ጎማሽን መኪና ይዘሽ ስትሄጂ ጎማሽን የምትለጥፊው ችግር ከሌለ በስተቀር አንድ ጊዜና ለመጨረሻ ጊዜ ነው። ወይም ጎማሽን የምትቀይሩ ዝም ብሎ በቃ ኪሎ ሜትር በሄድሽ ቁጥር ትጥቅሽን የምትፈች ከሆነ፣ አንድ ምሳሌ ከዚህ ጋር ባያያዝም ከአደረጃጀት ጋር፣ ጠቅላይ ሚኒስትር መለስ ዜናዊ ጫካ ሲገቡ የመጨረሻ አዲስ አበባ ዩኒቨርሲቲ የሰሙት የእሸቱ ጮሌን ሶስት ቃላት ምክር ነው ብለው ይናገራሉ። Organize, organize, organize ይላሉ። መደራጀት ማለት የምትታገዩን ቅርጽና ምናምን፣ አውሮፕላን እኮ ለመብረር የሚያስችለውን ቅርጽና ምናምን ይዞ መሄድ አለበት። እንደዚህ አይነት መደራጀት ተብሎ ተዘጋጅተንበታል የሚለው ጥያቄ ሁልጊዜ እንደዛ ነው። ስለዚህ አሁን ይሄ በ6 ወር ውስጥ ለምን ተአምር አልፈጠረም እያልን አይደለም። ግን ይሄ አሁን በዘመነ አብይ ሙሉ በሙሉ ሲቀየር ይሄ ለመጀመሪያ ጊዜ ነው። ባለፈው ጊዜ ትዝ ይልሽ እንደሆነ የመጀመሪያ ካቢኔያቸውን ሲያቋቁሙ በዛው እግረ መንገዱን አንድ የእርሻና ምናምን ምናምን ሚኒስቴር እንዲሁን ተብሎ ድሮ ወደነበረበት ተመልሷል። አዲሱ ስራ የመንግስት የስራ ዘርፎችን አይነቶችን በልክና በመልካቸው አደላድሎ ስንጥርጥር ስራዎችንና ቡድኖችን በስልጣንና ተግባር እየተሰባሰቡ እንዲደመሩ አድርጎ ለትክክለኛ ስልጣንና ተግባር ይበጃል የተባለ የአደረጃጀት form የሰጠ የተዋጣላት መስተዳድር ነው ወይ ይሄ የሚለውን ጥያቄ ብናነሳ አይመስለኝም። ለአደረጃጀታችን ሁሉ የተፈተገ የተሰለቀ ምላሽ የሰጠ አይመስለኝም። የዚህ የ6 ወር ጊዜው ምናምኑን ብዬ አይደለም። የተለያዩ ምሳሌዎችን በማንሳት ጥያቄውን መልሱንም መፈተሽ ይቻላል። ለእኔ ግን ዝርዝር ውስጥ ሳልገባ ራሳቸው ጠቅላይ ሚኒስትሩን በምስክርነት ጠርቼ ይህንን ማሳየት ይችላሉ። ምን ብለው ጥያቄ ይቀርብላቸዋል? የታችኛው ቀበሌ መዋቅር እየፈራረሰ ነው አንዳንድ ቦታ እና እንደዚህ አይነት አደጋ አለ ምናምን ብሎ በዚህ ጉዳይ ላይ ሰፊ መግለጫ ከሰጡ በኋላ እዛው ውስጥ ሌላውን ተዉትና አሉ። ይሄንን ጉዳይ የሚመለከተው ሌላውን ተዉትና የቀበሌውን ተዉትና ትናንት ያጸደቃችሁት ካቢኔ 20 ሚኒስትር ማጽደቅ ራሱ ከባድ ነበረ። 20 ሚኒስትር ለማጽደቅ ቀላል አይደለም። ሰው ብዙ ፍላጎቶች አሉት፣ ብዙ interest ነው ያለው። አንዳንዶች ይሄ የራሳቸው ቃል ነው፣ እንትን ለምን እንዲህ አልሆነም፣ እንትን ለምን እንዲህ አልሆነም ብለው ይላሉ። አሁን ያለው የኢትዮጵያ ሕገ መንግስትና ጠቅላይ ሚኒስትር ልብ አድርጊ፣ በቀጥታ በህዝብ ድምፅ የሚመረጥ አይደለም። ይሄን ለምን አሉ? በቀጥታ በህዝብ ተመርጦ እንደ ፕሬዚደንት የፈለገበት ቦታ ካቢኔ አባል pick አድርጎ የሚፈጥር አይደለም። በድርድር ነው ከፓርቲዎች ጋር። ህዝቡ ይህንን መገንዘብ አለበት። በፈለግነው ልክ በአንድ ጀንበር ለውጥ ማምጣት የምንችል መስሎት የሚያስብ ሰው ስቷል።
ይህች የእሳቸው ቋንቋ ነው። አስቸጋሪ ንትርኮችና ድርድሮች ያስፈልጋሉ። አንዱን ወገን አንተ አያስፈልግህም፣ አንተ አይገባህም፣ ሂድ ብለን ደፍጥጠን ከሄድን መልሰን ትናንትና ውስጥ እንገባ። በተቻለ መጠን የሁሉንም ስሜት የሁሉንም group ስሜት አቅፎ ተያይዞ ለመሄድ ሰጥቶ መቀበል ምናምን trade off ነው ያሉት አለ። እየፈለግን የምናመጣው ነገር አለ። እንደዚህ አይነት እንደምንናገረው እንደምንተቸው ቀላል አይደለም። 20 ሰው መምረጥ አስቸግሮናል እያለ እያለ ቀበሌ ሲደርስማ ምን ያህል ችግር እንዳለው ማሰብ ነው።
እንግዲህ አብዱ፣ ከዚህ በፊትም በተደጋጋሚ እንደምንሰማው ብሔራዊ ተዋጽኦ ይባላል። ውክልና ምናልባት በእንደራሴዎች ምክር ቤት ውስጥ ነው ውክልና መኖር ያለበት። ነገር ግን ይሄ ያልፍና በአስፈጻሚው አካል ውክልናም ላይ እንደዚሁ የብሔራዊ ተዋጽኦ፣ የጾታ ተዋጽኦ፣ የእንደዚህ ተዋጽኦ የሚባል ነገር አለ። በአምባሳደሮች ሹመት ላይ ሳይቀር እንዲህ አይነቱ ነገር አለ። ይሄን ነው ምናልባት እንግዲህ የፓርቲዎች ድርድር የሚሉትም ከኔ ፓርቲ እዚህኛው ቦታ ላይ ሰው አልተመደበልኝም፣ ከኔ ድርጅት እዚህኛው ቦታ ላይ ለምን አልተወከለም የሚል ነገርም አለበት ማለት ነው።
ልክ ነው።
እንዲሁ ከደጅ ስትመለከተው ጠቅላይ ሚኒስትር ሆኖ የተሾመ ሰው ፊት አውራሪዎቹን ራሱ መምረጥ ነው ያለበት። ይህንን ታስፈጽማለህ ተብሎ የተሰጠው የስራ ኃላፊነት አለ።
በጣም
ያንን እዳር ለማድረስ እነዚህ ሰዎች ያስፈልጉኛል፣ ከእነዚህ ሰዎች ጋር ነው የምሰራው የሚል በቃ አዎ።
እነዚህ ናቸው እኔ የሚሰሩልኝ፣ የሰጣችሁኝን ስራ የሚያሰሩልኝ ሰራዊቴን እኔ እዚህ ማደራጅ የሚሉት እሱን ለጊዜው ተወውና ቅድም የጠየቅነው ጥያቄ ምንድን ነው?
እንደዚህ ግን አይደለም።
ይሄንን እንደዚህ አይነት ነገር የማያዳግም ስራ ነው ወይ የሰሩት ብለን ስንጠይቅ 20ዎቹን ሰዎች ለመምረጥ እንኳን መከራ አይተን ነው ያሉ ሰው ምን አይነት ሚኒስትር ይሁን ስንት ይሁን ላይ አልተጣሉም ወይ? ይሄ እኮ ቅርጫ አይነት ነገር እኮ ነው። እሳቸው እንደዚህ እንደ መከረኛው ቤተ መንግስት እንደገቡት ሰዎች ደባበቁን እና ሙሉን ፍጅት አልነገሩንም እንጂ ይሄ እኔ ነው፣ ይሄ እኔ ነው፣ ይሄ እኔ አጽመ ርስት ነው ተባብለናል ነው አሉት። እንደዛ ከተባባሉ 20 መሆናቸውንም እኮ በልክ በልካቸው እየተሰፋ እንዲደረግ ካላደረገ በስተቀር እና እንዲህ ነው መሆን አለበት ወይ ነው።
ለምንድን ነው እየተበተነስ የሚሰፋው? 30 ጊዜ ቁጥር ለማብዛት ነው ወይ?
እና አዎ ልክ ነሽ። አሁን ባለፈው 2008 ላይ 20 የነበረውን ነው ኃይለማርያም ደሳለኝ 25 ያደረጉት። እንደውም በኋላ አንድ ቴሌቪዥን ላይ በሰጡት እኛ እኮ እንደው ትግል ነበር ይሄን ምናምን ሚኒስትር የፈጠርነው እኮ ለድርሻ ለድርሻ ነው ምናምን ብለዋል። እሱን እንግዲህ ሙሉ በሙሉ ስላልሰማሁት እዛ ውስጥ አልገባም ብዬ ነው። እና እዚህ ድረስ መደረስ አለበት ወይ ወይስ የሽግግር ጊዜ የወከባ ጊዜው የፈጠረው ችግር ነው? መጠናት ያለበት ጉዳይ ነው። መጠናት ያለበት ጉዳይ ነው። ሁልጊዜም እኔና አንቺ ደግመን ደጋግመን የምንጠይቀው ጥያቄ አለ። አንድ ጠቅላይ ሚኒስትር ሆኖ የተመረጠ መሪ ወይም አንድ የሰላም ሚኒስትር ተደርጎ የተመረጠ መሪ ወንበሩ ላይ ሲቀመጥ ሁሉንም እዛው ላይ በሕግ መሰረት ሙያዊው ዝንባሌው ከፖለቲካ ፍላጎቱ በልጦበት ስራ ይሰራል ወይስ አሁን እቺ የሴት ጉዳይ ትመጣለች፣ አሁን እቺ የቦንድ ጉዳይ ትመጣለች፣ አሁን ይሄ የፓርቲ ጉዳይ ይመጣል፣ ድርጅቴን የመደበኝ እያለ ነው ወይ ጥሪ የሚቀበለው የሚለውን ጥያቄ የሚደንቅ ነው። የመንግስት ስልጣን በላዩ ላይ የተቀመጡ ግለሰቦች ወይም ቡድኖች የግል መሳሪያ የግል ርስት አይደለም እኮ። እዛ ውስጥ የተወሰነ ፖሊሲ ያለ ተቀርጿል። ያ ፖሊሲ አሸናፊው ፓርቲ እኔ ስመረጥ እኔ ባሸንፍ ይሄንን ይሄንን ነው ማደርግላችሁ ብሎ የተመረጠው በሱ platform ነው። ያንን ግን የሚያስፈጽመው ያንን ፖሊሲውን ህግ አድርጎ በተወካዮች ምክር ቤት አስቀርጾ ይሄንን ነው ብሎ መድኃኒቱን ይዞ ሄዶ በምርጫ ያሸነፈ ፓርቲ ጠቅላይ ሚኒስትር ከሰየመ በኋላ አሁን ልክ እንደሆነው የጠቅላይ ሚኒስትሩ የስራ ነጻነት ምን ያህል ነው? የአብይ የስራ ነጻነት ምን ያህል ነው? እስከ ምን ድረስ ነው? ሹመት ሳይቀር ፓርቲው የወሰነውን የሚፈጽም ከሆነ ጠቅላይ ሚኒስትሩ ማን ነው? አብይ ወይስ ፓርቲው? ይሄ እኮ ጠቅላይ ሚኒስትር አድርገህ ስማኛል። ጠቅላይ ሚኒስትር የመሆን ስልጣን ደግሞ በህግ ተደንግጓል። በህግ ከተደነገጉት የጠቅላይ ሚኒስትርነት ስልጣን መካከል አንዱ በህገ መንግስቱ አንቀጽ 74 መሰረት ጠቅላይ ሚኒስትሩ፣ ልብ አድርጊ፣ የጠቅላይ ሚኒስትሩ ስልጣንና ተግባር ብሎ ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ከሁለቱ ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለህዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን ያጸድቃል ይላል። ከሁለቱ ምክር ቤቶች አለዛም ከውጪ እንጂ ከፓርቲዎች፣ ከተፎካካሪ ፓርቲዎች ምን አላለም? ፓርቲ ብሎ መጻፍ አቅቶት ነው እንዴ? አይደለም። ሌላው 747፣ 747ም ደግሞ ኮሚሽነሮችን፣ የማዕከላዊ ጠቅላይ ፍርድ ቤት ፕሬዝደንቶችንና ምክትል ፕሬዝደንትንና ዋና ኦዲተርን መርጦ በሕዝብ ተወካዮች ምክር ቤት ሹመታቸውን ያጸድቃል። አሁን ይሄ የሚኒስትሮች ምክር ቤትን አባላትም ሆነ ሌሎች ሹመቶችን ጠቅላይ ሚኒስትሩ ሲሾም አይ ፓርቲዬ ድርጅታዊ ምደባ አድርጓል ምናምን እያለ ነው ወይስ የጠቅላይ ሚኒስትሩ ስልጣንና ነጻነት፣ ስልጣን ከነጻነት ጋር ነው የምትሰጪው። እኛ የፕሬስ ነጻነት ስንል ከኃላፊነት ጋር እንደምንል ሁሉ ጠቅላይ ሚኒስትሩም ይህንን ቀንበር የሚሸከመው ከነጻነት ጋር ነው። ይህንን ስራ እንድሰራ ሰጣችሁኛል። ይህንን ኪሎ ማራቶን ሄደህ እንዳሸንፍ አዛችሁኛል። ማራቶን አረማመዴንና አተነፋፈሴን ግን በእናንተ በቲዩብ በተቀዳ አይደለም የማደርገው ብሎ ኃይሌ ገብረስላሴ እንደሚለን ማለት ነው። አለም ብለሽ ብዙ ጊዜ የምለዋለ።
ግን አብዱ እንደ ባለፉት 20 ምናምን ዓመታት ውስጥ ግን እንደዚህ አይነት ነገሮች ነበሩ።
ነበር። ዛሬ እኮ የምንነጋገረው አዲስ ብርሃን ፈነጠቀ፣ ነጻነት መጣ፣ ለውጥ መጣ ብለን ነው። እና ያንን እኮ መጠየቃችን ነው። ያን ጊዜ አልቻልንም ነበር መጠየቅ። ያው በጉርምርምታ በምናምን በሹክሹክታ እንጠይቅ ነበረ። እና አለዛ ጠቅላይ ሚኒስትሩ የገዛ ራሱን ካቢኔ መምረጥ ካልቻለ፣ chief of staff ኡን እዛ መምረጥ ካልቻለ፣ ስልክ ለማን እንደሚደውል እየተነገረው ከሆነ ጠቅላይ ሚኒስትሩ እኮ አብይ አህመድ አይደለም፣ ፓርቲው እኮ ነው፣ ድርጅት እኮ ነው የሆነው። ስለዚህ መጀመሪያ ነገር ከዚህ ቋንቋ ይውጡልን። ድርጅት የመደበው ምናምን፣ ድርጅት የመደበው ድርጅቱማ ሁለመናውን አሸንፎ መቀመጫው ነው ወንበር አይደለም።
እንደውም የዚህ የድርድርና የሰጥቶ መቀበል ጉዳይ እኮ የሚነሳው አንድ ፓርቲ አብላጫውን መቀመጫ በፓርላማ ሳይዝ ሲቀርና ከሌሎች ጋር ተቧድኖና ተደራድሮ ስልጣን በሚይዝበት ጊዜ።
Okay፣ አሁን እሱን እንግዲህ በምን እንተረጉመዋለን? እንደዚህ ተከፋፈልን ነው። ደግሞ ማይሽ በጣም በጣም አደገኛ የሆነ መከፋፈል በፖለቲካ አስተሳሰብ አብላጫ ድምፅ ያገኙት ፓርቲዎች በፖለቲካ አስተሳሰብ በሀሳብ ልዕልና አይደለም የተከፋፈሉ። አንድ ሀሳብ ኖሯቸው በሚያስተዳድሩት ብሔር ብሔረሰብ ልክ ተከፋፈሉ። የራሳችንን ካቢኔ እኮ ማጽደቅና ማውጣት አልቻልንም ሲሉ እግረ መንገዳችንን ያነሳነውን ስንት ወንበር ነው ምናምን ያንን እውነት የተፈተገና የተሰለቀ መልስ ይዘውልን መጡ ብለው ለማለት ለምን ትናንትና ግብርና ሚኒስቴር ስንት ነገር ተብሎ አሁን እንደገና ወደ ግብርና ሚኒስቴር መጣ ለምን የሚለውን ጥያቄ ነው እንትን የሚለው። እና ሌላው ትልቁ ትልቁ አስቸጋሪ ነገር አሁን አብይ ራሳቸውንም ምን ሆነው ነው የለውጥ መሪ ሆነው ምን ሆነው ነው ይህንን ህግ ሲጸድቅ ዝም ያሉት? ሲጸድቅ ብቻ አይደለም፣ ሲጸድቅ ብቻ ሳይሆን እዛ ፓርላማ ላይ ክርክር ሲደረግበት መጀመሪያ ነገር እሱንም ቢሆን መሻሻል ያለበት ጉዳይ ነው። ከመጀመሪያ ንባብ፣ መጀመሪያ ንባብ ማለት መጀመሪያ ዝም ብሎ ይፈተሽና ከዛ በኋላ ለኮሚቴ ይመራና ለሁለተኛ ንባብ second reading ምናምን የሚባል አለ። ሶስተኛ ድረስ የሚሄድ አለ። ተወካዮች ምክር ቤት ከመቅረቡ በፊት ሚኒስትሮች ምክር ቤት ውስጥ ጸድቆ መጽደቁን ነው የሰማነው። እና ያ ሲደረግ ይሄ ህግ አሁን በዚህ ህግ አንቀጽ 34 ላይ ያለው ህግ በጣም የሚገርም የሚገርም ችግር ያለበት ነው።
4
ምንድን ነው ችግሩ? መጀመሪያ ይህንን ህግ እንየው።
እንደገና ስለማደራጀት የሚለው።
አዎ፣ እንደገና ስለማደራጀት።
የፌዴራል
አሁን ይህንን ህግ ያወጣው ማን ነው? የተወካዮች ምክር ቤት። ምን አደረገ? የሚኒስትሮችን ምክር ቤት እና የእያንዳንዱን ሚኒስትር ስልጣንና ተግባር ደነገገ። ያንተ እዚህ ነው፣ በዚህ ነው ክልልህ ምናምን ብሎ አደረገ። ከዛ በኋላ እንደገና ስለማደራጀት ምን ብሎ ይሄን አንቀጽ 34ን?
አንቀጽ 34 የፌዴራል አስፈጻሚ አካላትን እንደገና ስለማደራጀት የሚኒስትሮች ምክር ቤት አስፈላጊ ሆኖ ሲያገኘው ደንብ በማውጣት ማንኛውንም አስፈጻሚ አካል እንዲታጠፍ፣ ከሌላ አስፈጻሚ አካል ጋር እንዲዋሃድ ወይንም እንዲከፋፈል በማድረግ፣ ተጠሪነቱ ወይንም ስልጣንና ተግባሩ እንዲለወጥ በማድረግ ወይንም አዲስ አስፈጻሚ አካል እንዲቋቋም በማድረግ የፌዴራል አስፈጻሚ አካላትን እንደገና የማደራጀት ስልጣን በዚህ አዋጅ ተሰጥቶታል ይላል። እንግዲህ ይሄ የመጨረሻ ረቂቅ የሚለው ነው።
አሁን የመጨረሻ ረቂቅ ነው። ከዛ በፊትም ያለ ስለሆነ የሚያሳስት ነገር አይደለም፣ የሚያጠራጥር ነገር አይደለም።
የሚያጠራጥር።
ምን ማለት ነው ይሄ? እንግዲህ እንዳልኩሽ ይሄንን ህግ ያወጣው የተወካዮች ምክር ቤት ነው። ማናቸውም አስፈጻሚ አካል እንዲታጠፍ፣ ከሌላ አስፈጻሚ አካል ጋር እንዲዋሃድ ወይም እንዲከፋፈል በማድረግ፣ ተጠሪነቱ ወይም ስልጣንና ተግባሩ እንዲለወጥ በማድረግ ወይም አዲስ አስፈጻሚ እንዲቋቋም በማድረግ የፌዴራሊስት መስተዳድርን እንደገና የማደራጀት ስልጣን በዚህ አዋጅ ተሰጥቶታል። ለምን? ለማን? ለሚኒስትሮች፣ ለመስተዳድሩ፣ አብይ ለሚመራው መንግስት። ማን ነው ይሄንን ያደረገው? የህዝብ ተወካዮች ምክር ቤት።
ምክር ቤት።
በምንድን ነው እንደዚህ ያደረገው?
አዋጅ አውጥቶ የአገሪቷ ትልቁ ህግ ከህገ መንግስቱ ቀጥሎ ይሄ ነው። እንደሚታወቀው የተወካዮች ምክር ቤት ህግ አውጪው አካል ነው። ከሌሎች ስራዎች በተጨማሪ ተቆጣጣሪ ነው አፈጻጸሙ። የሀገራችን ሪፐብሊክ ስም ፌዴራል ዲሞክራሲያዊ ሪፐብሊክ፣ ፌዴራሉ ለጊዜው እንተውና ዲሞክራሲያዊ ሪፐብሊክ ማለት ትርጉሙ እኛ ተወካዮቻችንን መርጠን 547 ተወካዮች እንደራሴዎች ልከናል። እኛ እነሱን መመለስ፣ መቅጣት፣ መቆጣት እንችላለን። ተወካዮቻችን ደግሞ አስፈጻሚውን ይቆጣጠሩታል ማለት ነው። ይህንን ነው የፈጣሪና የፍጡር ግንኙነት ነው። እኛ ነን ፈጣሪዎች፣ እኛ የኢትዮጵያ ሕዝቦች። ተወካዮቻችን ወኪሎች ናቸው፣ ተላላኪዎች ናቸው። ሂዱ እንዲህ አድርጉ ተብሎ የተላኩ ሰዎች ናቸው። ምን በድምጻችን ነው የተላኩ። ይህንን ድምፅ ሲላኩ ከመካከላቸው አውጥተው ስራ አስፈጻሚ ባደው ያደረጉትን ሰው ውክልና ሰጠው እንዲህ አድርገህ ሹም ብለው ነው። አሁን እኛ የወከልናቸው ሰዎች ህግ ሲያወጡ፣ ይህን ህግ ሲያወጡ እኛ የሰጠናቸውን ጠቅላላ ያለኛ እውቅና መልሰው ዘርግፈው ሂድ ብለው ይሰጡታል ወይ ነው።
መስጠት
የዚህ እንደማይቻል የተወካዮች ምክር ቤት ህግ የማውጣት ስልጣን አዋጅ መሆኑን፣ የሚኒስትሮች ምክር ቤት ደግሞ የማስፈጸም ስልጣኑ በተጨማሪ ህግ የማውጣት ስልጣኑ ደንብ በማውጣት መሆኑን፣ ህገ መንግስቱ ለሚኒስትሮች ምክር ቤት ደንብ የሚባል የህግ አይነት እንዲያወጣ ያደረገው ደግሞ በአንቀጽ 77 ንዑስ ቁጥር 13 መሰረት የሚኒስትሮች ምክር ቤት ደንብ የማውጣት ስልጣን አለው። ዝም ብሎ እንዳሻህ አድርገው ብሶ ሳይሆን የህዝብ ተወካዮች በሚሰጠው ስልጣን መሰረት ደንብ ያወጣል ነው የሚለው። ደንብ ያወጣል አይልም። የህዝብ ተወካዮች ምክር ቤት በሚሰጠው ስልጣን መሰረት ደንብ ያወጣል። ስለዚህ አሁን የሚኒስትሮች ምክር ቤት ደንብ ሲያወጣ ስልሽ ለብሮድካስት አገልግሎት የሚከፈል ገንዘብ ብሎ ሲያወጣ የህግ የማውጣት ደንብ የሚባል ህግ የማውጣት ስልጣን አለኝ ብሎ ሳይሆን የህዝብ ተወካዮች ምክር ቤት ለዚህ ጉዳይ ላይ በብሮድካስት ህጉም ሆነ በሌላ ወረቀት የሚኒስትሮች ምክር ቤትን እንዲህ አድርገህ ሂሳብ የማስከፈል ስልጣን ተሰጥቶሃል ብሎ ማድረግ አለበት። ስለዚህ ሁለት ቁልፍ ይዞ ካልመጣ ቤቱ አይከፈትም፣ ካዝናው አይከፈትም። ስለዚህ የህዝብ ተወካዮች ምክር ቤት የሰጠህ እንትን የት አለ ተብሎ ሲጠየቅ ዋናው ብልሽቱ የተጀመረው የሚኒስትሮች ምክር ቤት ደንብ የማውጣት ስልጣኑን ሁለት ቁልፎች ሳይዝ ማውጣት ሲጀምር ነው። ብዙ አሉ። በአብዛኛዎቹ ብዙዎቹ 87 ጀምሮ የሚኒስትሮች ምክር ቤት ያወጣቸው ደንቦች በህገ መንግስቱ አንቀጽ 77 ንዑስ ቁጥር 13 እና በአዋጅ ቁጥር ምናምን ምናምን መሰረት፣ ያቺ አዋጅ ቁጥር ማለት በዚህ ጉዳይ ላይ አውጣ ብሎ የሰጠው ነው። ልዩ ፍርድ ቤት ሲሄድ እኮ ውክልና አለ። አዎ አለኝ። ጠቅላላ ውክልና ሰጥቼዋለሁ። እኔን መስሎ እኔን አክሎ ቢል ሂድ፣ እኔን አንተ መስሎ እኔን አክሎ አይደለም። መኪናዬን ይሽጥልኝ ከሆነ መኪናዬን ይሽጥልኝ፣ እንዲህ አድርግልኝ ከሆነ እንዲህ አድርግልኝ፣ ገንዘብ ይቀልብልኝ ከሆነ ብሎ ነው የሚጠይቀው። ተደረገ
የሚወጡትን ደንቦች በሙሉ የሚኒስትሮች ምክር ቤት ለተወካዮች ምክር ቤት እያሳወቀ ነው።
እያሳወቀ ሳይሆን ይሄንን ስልጣን ሰጥቶኛል ብሎ ነው ማውጣት ያለበት። በዚህ መሰረት ብልሽቱ የተጀመረው መጀመሪያ ነገር የሚኒስትሮች ምክር ቤት ሁለተኛውን ቁልፍ ሳይዝ የሚያወጣቸው ህጎች እየበዙ ሄዱ።
የሚኒስትሮች አሉ።
ማን አለብኝነት በዛ ተጀመረ እስከማይታወቁ ድረስ።
የደንቦቹ ቁጥርም እስከማይታወቁ ድረስ።
ከዛ በኋላ ይሄ አልበቃ ብሎ በአንቀጽ 34 የፌዴራል አስፈጻሚ አካላትን እንደገና ለማደራጀት ነጻ እርምጃ ሰጥቻለሁ ብሎ ፈቀደለት። እኔ እንደው እግዜር ያሳይሽ እና
አብዱ በዚህ አዋጅ ላይ ነው ወይስ ከዚህ በፊትም ነበረ?
ልነግርሽ ነው። ከዚህ በፊት መቼ ጀመረ? 2001 ዓመተ ምህረት በጠቅላይ ሚኒስትር መለስ ዜናዊ ጊዜ። ከዛ በኋላ ልምድ እየሆነ አንቀጽ 34 መጫወቻ ሆነች። እንዴት መጫወቻ እንደሆነና መንግስት ኮሚኒኬሽን የምናምን ሁሉ አመጣልሻለሁ። መጀመሪያ ግን አንድ የምናጠራው ነገር እናምጣ።
እሺ።
ደንብ ለማውጣት ስልጣን ስትሰጪኝ እኔን እንደ ሚኒስትሮች ምክር ቤት ዝም ብሎ እሱ ራሱ በውክልና ያገኘውን ስልጣን ማን ተወካዮች ምክር ቤት እርግፍ አድርጎ ሊሰጥ አይችልም። ገደብ አለው። እሱ ራሱ በውክልና ያገኘው ስልጣን ነው። እኔን ልከሽኝ ያንቺን መልእክት ለሌላ ሰው አስተላልፌ ለመስጠት ያንቺን ፈቃድ ጭምር ማግኘት አለብን። ለዛውም በገደብ። እንዴት አይነት የህግ ባህል እንደነበረን ለማስረዳት ዲሞክራሲ ሪፐብሊክ መባል ሳያስፈልገው አንድ ህግ ላስረዳሽ። ይሄ በ1947 ዓመተ ምህረት የወጣ ህግ ነው። የጉምሩክ ህግ ነው። የጉምሩክ ህግ ደንብ የማውጣት ስልጣን በፓርላማው ያወጣው ደንብ የማውጣት ስልጣን ለገንዘብ ሚኒስቴር ሲሰጥ ምን አይነት ተጠንቅቆ እንደሚያወጣ ላሳይሽ።
ይሄ አንዱ ብቻ ነው። ሺ ያሳይሻለሁ እንዴት አይነት እንደነበረ፣ የህግ ባህሉ ምን እንደነበረ። ደንብ ስለማውጣት ይላል። በዚህ አዋጅ እንዲወሰኑ አስፈላጊ ስለሆኑት፣ እንግዲህ ይህ አዋጅ መወሰን አለባቸው ብሎ የሚደነግጋቸውን ጉዳዮች ወይም እንዲወሰኑ ስለተፈቀዱት ደግሞም ፈቃድ ስለሰጠባቸው ጉዳዮች ወይም በዚህ አዋጅ ስለተጻፈው ቃል አፈጻጸም፣ ማለትም እነ አዋጁን ተፈጻሚ ለማድረግ የሚረዱ ወይም በማናቸውም የጉምሩክ ስራ አካሄድና በተለይም ከዚህ ቀጥሎ ስለተጠቀሱት ነገሮች፣ ማለትም ገንዘብ መቀጫና የእስራት ቅጣት፣ የቀረጥ ዋጋ ለማብዛትና ለመቀነስ ካልሆነ በቀር ለጉምሩክ ስራዎች አፈጻጸም የገንዘብ ሚኒስቴር በዚህ አዋጅ ከተጻፈው ጋር የተያያዙ ደንቦች ለማውጣት ይችላል አሉ። ደንብ ሲሰጡ ቅጣት መጨመር አትችልም፣ ቀረጥ መጨመር አትችልም። የህዝብ ተወካዮች ናቸው ቀረጥ የሚጨምሩት፣ ቀረጥ የሚምሩት። በዚህ ስታወጣ ደግሞ እዚህ ውስጥ ስለተጠቀሰ ጉዳይ ነው እንጂ የምታወጣው፣ ስለተፈቀደ ጉዳይ ነው እንጂ የምታወጣው ሌላ አታወጣም።
ግልጽ ነው በጣም።
ብሎ ይናገራል። ስለዚህ የገንዘብ ሚኒስቴር እንዴ መንግስት አይደለሁም እንዴ ብሎ በቀረጥ ላይ እንዲህ ደንብ አወጣሁ ብሎ ቅጣት በሰው ላይም ግዴታ የሚያቋቁም መብትን ማጠብ የሚችል አያደርግም። አንዳንዱ እኮ ተራ ደንብ አይደለም፣ ተራ ደንብ አይደለም፣ መመሪያ ወይም circular ደብዳቤ ጽፎ በህገ መንግስቱ፣ ልብ አድርጊ፣ ህገ መንግስቱ የት ላይ እንዳለ ከዚህ መመሪያ ጋር ያለውን ከፍታ ያደርጋል። ለምሳሌ በቋንቋ መነጋገር መብት ነው ተብሎ ስንት ትግልና ደም እንዳልተደረገበትና ደም እንዳልፈሰሰበት ወህኒ ቤት ላይ ዋርድያዎቹ ወይም ሌሎቹ የማያውቁትን ማነጋገር ክልክል ነው ብሎ አንድ የዋርድያ አለቃ ይወስናል። ሆስፒታል ስትሄጂ ታማሚዎችን ለመጎብኘት እሁድ መሆኑ ቀርቶ ሮብ ሮብ ሆኖ ይልሃል። እሁድ እኮ የሆነው ህግ አውጪው እሁድን የእረፍት ስራ ያደረገው ማህበራዊ ግንኙነት ለማድረግ ነው። እና እኔ ሮብ ዕለት ፈቃድ ላገኝ አልችልም። እሁድ ነው ነጻ የምሆነው። ለዛውም አሰሪዬ እሁድህንም ሆነ ጉልበትህን ልትቸረችር አትችልም ብሎ ሊቀጣኝ ይችላል እኮ ከፈለገ። እና እሁድን ትቶ የለም እኛ ሰኞ አድርገን የራሳችን ህግ ነው ይሉሻል።
ሊል አይችልም።
ሆስፒታል የራሳችን ህግ ነው የሚል፣ የራሳችን ባንዲራ ነው የሚል ነገር የለም። እና ተወካዮች ምክር ቤት ከፍተኛ ስህተት ሰራ። ለሚኒስትሮች ምክር ቤት ነጻ እርምጃ፣ ብሔራዊ ሎተሪ አስተዳደርን ልታፈርሰው፣ የማስታወቂያ ሚኒስትርን ልትንደው፣ በኢትዮጵያ ዜና አገልግሎትን ልታፈርሰው እዚህ ውስጥ ልታደርገው ትችላለህ አለ። የኢትዮጵያ ዜና አገልግሎት የሆነው እንደዛ ነው። በአዋጅ የህዝብ ተወካዮች ምክር ቤት በአዋጅ ቁጥር 117 ምናምን በ87 ዓመተ ምህረት ያወጣውንና ተጠሪነቱ ለተወካዮች ምክር ቤቱን የሆነውን የኢትዮጵያን ዜና አገልግሎት፣ ልክ ዛሬም የኢትዮጵያ ዜና አገልግሎት ተመልሶ ለተወካዮች ምክር ቤት ሆኗል። እሱን ዜና አገልግሎት በደንብ ሚኒስትሮች ምክር ቤት ባወጣው ደንብ የማስታወቂያ ሚኒስቴር ምናምን ውስጥ አድርጎ ብልሽሽቱን አውጥቶ አሁን እንደገና በኋላ በአቶ ኃይለማርያም ዘመን የሚኒስትሮች ምክር ቤት ደንብ የኢትዮጵያ ዜና አገልግሎትን እንደገና አቋቋሙ። ልብ አድርጊ፣ በደንብ የተቋቋመው የኢትዮጵያ ዜና አገልግሎት ነው አሁን በአዋጅ ከተቋቋመው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር አብሮ ተጠሪነቱ እንደዚህ አይነት ምስቅልቅል ያባልጋል።
ለተወካዮች ምክር ቤት።
ያባልጋል ብቻ ሳይሆን እኛ ህዝቦች ተወካዮቻችንን፣ ተወካዮቻቸውን ስራ አስፈጻሚውን ማለትም አብይና ባልደረቦቹን እንዳይቆጣጠር ምን እያደረክ ነው ማለት በዚህ ካልተለማመድ፣ ሩጫችንን በዚህ ካልጀመርን ዶክተር አብይ ይሄ ይፈነዳል ምን ይላል የሚሉት ለውጥ አደጋ ይሆን። በዚህ በእንቁላሏ እንቆጣዎት ነው የምንላቸው።
ይሄን ለምን ዝም ብለው አሳለፉት?
አዎ።
በ2001 የጀመረውን።
በ2001 የጀመረው።
እሺ አብዱ፣ ጠቅላይ ሚኒስትር አብይ ስለ ጸጥታና ሰላም፣ ግጭትን ስለማስቆም፣ የግጭት ሁኔታዎችን ማምከንን፣ ዘላቂ ሰላም ማስፈንን፣ የተጀመረው ሪፎርም ተቋማዊ መሰረት እንዲኖረው ስለማድረግ አስረድተዋል።
እሺ
ለእንደራሴዎች ምክር ቤት ባቀረቡት ማብራሪያ ስለ ሚዲያም እንደዚሁ ያነሱታል።
ምክር ቤት
አብዱ፣ ብዙ ነጥቦች ነበሩ ልንወያይባቸው የምንችለው።
በጣም
በይደር እናቆየውና ሰዓትም ስለሚገድበን የዛሬውን በዚሁ እንደመድማለን። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን።
እኔም አመሰግናለሁ።
አብዱ አመሰግናለሁ አንተን። እኔም ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።